ክፈት ክፈት።
ሰላም በመላው ዓለም ላይ የምትኖሩ ውድ የአባይ ሚዲያ ፎረም ቤተሰቦች እንደምን አላችሁ? በመረጃዎች ተመልሻለሁ። የዕለቱን መደመጥ ያለባቸውን ዋና ዋና ዜናዎች አስደምጣችኋለሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብነታችሁ እንዳይለየ እያልኩ ወደ ተመራረጡ ዜናዎች አልፋለሁ። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ ወደ ወርቅ ሜዳ የገባውን የጠላት ጦር አብዛኛውን በመደምሰስ ከፍተኛ ድል ተቀዳጅቷል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ ታላቅ ጀብድን ፈጽሟል። በዝርዝር የማስደምጣችሁ ይሆናል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር የአገዛዙን ጥምር ጦር እያበራየው መሆኑን ምንጮች አረጋግጠዋል። በዝርዝር አስደምጣችኋለሁ። የአቶ ታዬ ደንደአ አቤቱታ ዛሬም አልተሰማም። የአማራ ሕዝብ ለማጥፋት በጭፍን ጥላቻ የገባው የአገዛዙ ጦር የንጹሐንን ንብረት መዝረፉን ቀጥሏል። የኢትዮጵያ መንግስት በነፍጥ የሚወጉ ሀያላት በሀገሪቱ ብሔራዊ ምክር ሂደት እንዲካፈሉ ለተደረገላቸው ጥሪ መልስ አለመስጠታቸውን የምክክር ኮሚሽነር አስታወቀ። ግብፅ ለሶማሊያ የጦር መሳሪያ ማስታጠቅ ጀመረች። መሳሪያ የጫኑ ሁለት የግብፅ ጦር አውሮፕላኖች ትናንት ሞቃዲሾ ማረፋቸው መዘገባችን ይታወሳል። ኢትዮጵያ ከሶማሌላንድ ጋር ወደብ ለመኮናተር ከተስማማች ወዲህ የሞቃዲሾና የካይሮ ፍቅር ጸንቷል የሚሉትን የዕለቱን ዋና ዋና ዜና አስደመጥኳችሁ። አብራችሁ እንድትቆዩ አሁንም በድጋሚ like፣ share፣ subscribe እያደረጋችሁ ቤተሰብ። የአማራን ሕዝብ ለማጥፋት በጭፍን ጥላቻ የገባው የአገዛዙ ጦር የንጹሐንን ንብረት መዝረፉን ቀጥሏል። ብልጽግና ከስሩ ሲነሳ አማራን ከምድረ ገጽ ለማጥፋትና ተፈጥሮ በሰጠው ቦታ አርሶና ነግዶ እንዳይበላ በጭፍን ጥላቻና በታወረ አንደበቱ የአማራን አርሶ አደርና ነጋዴዎች ሀብትና ንብረት እየዘረፈ የአማራን ሕዝብ የባርነት ቀንበር ለመጫን ሌት ተቀን እየሰራ ይገኛል። በመሆኑም የአማራ የቁርጥ ቀን ልጆች የሕዝባቸውን መከራ ላለማየት ከዘራፊና ጨፍጫፊ የብልጽግና ስልጣን አስጠባቂ ወታደር ጋር ከዓመት በላይ በጀግናው የአማራ ፋኖ ከጠላት ጋር እየተፋለሙ ቀጥሏል። በደቡብ ጎንደር እስቴና ዴንሳ መካነ ኢየሱስ ከተማ ላይ የአንድ አቤት ሚኒሻ ፖሊስ በእስቴ ወረዳ ፖሊስ አዛዥ በለጠ ስንታየውና ከንቲባ የተወቀረ ላይ ገዳይና ዘራፊ ቡድን የነጋዴዎችን መጋዘን እየዘረፈና እያዘረፈ እንደሚገኝም ተነግሯል። በዚህም የእስቴ ዴንሳ ብርጌድ ባየው ሻለቃ የአገዛዙ ጦር መሽጎ በተቀመጠበት ቦታ ሰርጎ በመግባት አደራጅተው ህዝብን የሚያዘርፉትን እርምጃ እየወሰደ መሆኑን የእስቴ ዴንሳ ብርጌድ ቃል አቀባይ ማረው ክንዴ ተናግረዋል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫ ወረዳ ኢንጂነር ክብር ተመስገን ብርጌድ ታላቅ ጀብድ ተፈጽሟል። በደንበጫ ወረዳ ንጹሐንን በመረሸንና ማህበረሰቡን በማሰቃየት የሚታወቀው የአብይ አህመድ ሰራዊት ዲሽቃ በመያዝ ከጨረቃ ቀበሌ ለአሰሳ እንደወጣ የሰሙ የኢንጂነር ክበር ተመስገን ልጆች ሻለቃ 3 እና 4 በኢንጂነር ክበር ተመስገን ቤድ ዋና ሰብሳቢ አምሳ አለቃ ደጉ ፈንታው የተመሩ የደገራ ላይ በመያዝ ሲለበልቡት ውለዋል። በዚህም አውደ ውጊያ 15 በላይ ወንበር ጠባቂ ሰራዊት ሲደመሰሱ ከ20 በላይ ቁስለኛውን እየሰበሰበም ወጥቷል። የፋኖን በትር መቋቋም ያልቻለው የአገዛዙ ሰራዊት በሲኖትራክ ተጭኖ ሲሸሽ መንገድ ላይ በማድፈጥ ሲጠብቁ የነበር አንድ ፋኖ ሁለቱን ከመኪና ላይ ሲያወርዳቸው አራቱ በፍርሃት ከመኪናው ሲዘሉ ወዲያው ሕይወታቸው እስከ ወዲያኛው አሽልቧል። በዚህም አውደ ውጊያ ከ21 ወንበር ጠባቂ አራዊት ሰራዊት መደምሰሱም ተረጋግጧል። የአማራ ፋኖ በጎጃም ጃዊ ጦር ናሁሰናይ ብርጌድ በጠላት ኃይል ታላቅ ድልን ተቀናጅቷል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ናሁሰናይ ብርጌድ ወደ ወርቅ ሜዳ የገባውን የጠላት ጦር አብዛኛውን በመደምሰስ ከፍተኛ ድል ተቀናጅቷል። ከጃዊ በበለሳ በኩል እየተተለተለ ወደ ወርቅ ሜዳ ለማለፍ የሞከረው ጠላት ኃይል ልዩ ስሙ በለስ ተብሎ ከሚጠራ ወንዝ አካባቢ በቤንቾን ናሁሰናይ ብርጌድ ፋኖች ከጠዋት 3 ሰዓት እስከ 11 ሰዓት ድረስ ሲገርፉት ውለዋል። የናሁሰናይ ብርጌድ ጦር አዛዥ አስር አለቃ ፋኖ ተመስገን ከአሸራ ሚዲያ ጋር በነበረው ቆይታ እንደተናገረው ባንዳው አሸናፊ ጠላትን እየመራ ወደ ወርቅ ሜዳ ቢመጣም በክንደ ነበልባል ፋኖች ተገርፎ እግር አውጭኝ ብሎ የገባበት ጠፍቷልም ተብሏል። ባንዳው አሸናፊ ካሁን በፊት አሸናፊ ብርጌድ በሚል መጠሪያ በራሱ ስም እንደሰየመ ያደረገው የአሁኑ ናሁሰናይ ብርጌድ መሪ እንደነበረም ተገልጿል። ፋኖ ውስጥ ሰርጎ በመግባት መሪ የሆነው ከመጀመሪያውን በብልጽግና ተልኮ ተሰጥቶት እንደነበር ባንዳው አሸናፊ ከብልጽግና ተልኮ በመቀበል ፋኖን እንደተቀላቀለ የአሁኑ የናሁሰናይ ብርጌድ ጦር አዛዥ አስር አለቃ ፋኖ ተመስገን ገልጿል። የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር የአገዛዙን ጥምር ጦር እያበራዩት መሆኑ ተገለጸ። የአማራ ፋኖ ሳይንት መቅደላ ክፍለ ጦር ክንፍ የሆነው መቅደላ ወረዳ የሚንቀሳቀሰው ሼህ ሁሴን ጅብሬል ብርጌድ ትናንትና ዛሬ የአገዛዙን ጥምር ጦር እየለበለቡት መሆኑ ተገለጸ። በዚህም አውደ ውጊያ የአገዛዙ ጦር ከፍተኛ ጉዳት ማስተናገዱ ታውቋል። ስለሆነም በትናንትናው ዕለት ማለትም በ21 12 2016 ማክሰኞ ከጠዋት 12 እስከ ምሽት 12 ሰዓት ድረስ በ11 ቀበሌ ላይ በነበረው ትንቅንቅ ለጠላት መረር ቆምጨጭ ያለ ሽንፈት የተከናነበ ሲሆን ለወገን ኃይል ደግሞ አስደሳችና አመርቂ ድሎች ለማስመዝገብ ተችሏል ሲሉም ቃል አቀባዩ ተናግረዋል። በጠላት ላይ የደረሰው ጉዳት 11 ሙት ሲሆን አጭበር ማርያም ቀብሮ መሄዱንና ከ7 በላይ ቁስለኛ ወደ መቅደላ ሆስፒታል በአምቡላንስ ማስገባታን ከታማኝ ምንጮች አረጋግጠው መረጃ ያመለክታል። ከዚህም ጋር ተያይዘው በዛሬው ዕለት ማለትም 22 2016 የሼህ ሁሴን ጅብሪል ብርጌድ በ031 ቀበሌ ማታ ሜዳ ላይ ከባድ ፍልሚያ እንደነበረም ተገልጿል። በመሆኑም የጀግኖችን ክንድ መቋቋም ያቃተው አራዊት ሰራዊቱ እግሬ አውጭኝ በማለት ማታ ሜዳን ለቆ ወደ ኮሬብ መፈርጠጡ ታውቋል። 031 ቀበሌ ማታ ሜዳ በጀግኖች ቁጥጥር ስር መዋሉንም ምንጮች አረጋግጠዋል። የአቶ ታዬ ደንደአ አቤቱታ ዛሬም አልተሰማም። በተለያዩ ወንጀሎች ጥርጣሬ ከተከሰው የታሰሩት የቀድሞ የኢትዮጵያ የሰላም ሚኒስትር ታዬ ደንደአም በዋስ እንዲለቀቁ ያቀረቡት አቤቱታ ዛሬም ውሳኔ አላገኝም። ባለፈው ሐምሌ 30 2016 ዓ.ም አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ላይ የሚፈጽሙ ወንጀል ጉዳዮች ችሎት አቶ ታዬ ደንደአ ከተመሰረተባቸው ሶስት ክሶች ከሁለቱ በነጻ አሰናብቷቸው ነበር። ይሁንና ፍቃድ ሳይኖራቸው የጦር መሳሪያዎች ይዘው ተገኝተዋል በሚል የቀረበባቸውን ሶስተኛ ክስ ግን እንዲከላከሉ ፍርድ ቤቱ ቀጠሮ በይኖ ነበር። የአቶ ታዬ ደንደአ ባለቤት ወይዘሮ ስንታየው አለማየሁ እንደሚሉት አቶ ታዬ ደንደአ ሶስተኛውን ክስ በዋስ ተለቀው እንዲከራከሩ ያቀረቡት ጥያቄ ፍርድ ቤት ውድቅ አድርጎባቸዋል። በዚህም ምክንያት ተከሳሹ ለጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ይግባኝ ጠይቀው ፍርድ ቤቱ ለዛሬ ቀጠሮ ሰጥቷቸው ነበርም። ወይዘሮ ስንታየው እንዳሉት ፍርድ ቤቱ አቤቱታ ዛሬ ማየት አልቻለም። አቶ ታዬ ደንደአ የተመሰረተባቸውን ክስ ያለ ጠበቃ በራሳቸው እንዲከራከሩ ነው። የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው አቶ ታዬ ደንደአ የጥብቅና መብት ለመከላከል መንግስትን ተጠያቂ አድርገው የብሔራዊ መረጃ ደህንነት ያሉትን ተቋም መክሰሳቸውን አይዘነጋም። አቶ ታዬ የገዢው የብልጽግና ፓርቲ ከፍተኛ ባለስልጣንና የኦሮሚያ ምክር ቤት አባልና ሚኒስትሮች ዴኤታም ነበሩ። ግብፅ ለሶማሌ የጦር መሳሪያዎች ማስታጠቅ ጀመረች። ዲፕሎማቶችና የሶማሌ ባለስልጣናት ለሮይተርስ ዜና አገልግሎት እንደተናገሩት የተለያዩ የጦር መሳሪያዎችና ጥይቶችን የጫኑ ሁለት የግብፅ ጦር አውሮፕላኖች ትናንት ጠዋት ሞቃዲሾ አውሮፕላን ማረፊያቸውን ተሰምቷል። ግብፅ ለሶማሊያ በቀጥታ ጦር መሳሪያ ስታስታጥቅ ከ40 ዓመት ወዲህ የትናንቱን የመጀመሪያ ነው የተባለው። ኢትዮጵያ ዓለም አቀፍ የመንግስታቱን እውቅና ከሌላት ከሶማሊላንድ ወደብ ለመኮናተር የመግባቢያ ስምምነት ከተፈራረመች ወዲህ የሞቃዲሾና የካይሮ ፍቅር ጸንቷል። ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ መገንባቷን አጥብቃ የምትቃወመው ግብፅ የሶማሊያና የኢትዮጵያ መቃወሚያ እንደ ጥሩ አጋጣሚ ተጠቅማበታለች። የግብፅና የሶማሊያ ባለስልጣናት ከጥቂት ከሳምንት በፊት የወታደራዊ የጋራ ጸጥታ ስምምነት ተፈራርመዋል። ታዛቢዎች እንዳሉት ስምምነቱ በተለይ ግብፅ ለሶማሊያ ጦር መሳሪያ ማስታጠቋ ኢትዮጵያን ማሳሰቡ አይቀርም ተብሏል። ሮይተርስ ዜና አገልግሎት ስማቸው ያልተጠቀሰው አንድ ዲፕሎማቲክ እንዳሉት ደግሞ ሶማሊያ በእሳት እየተጫወተች ነው ሲሉም ተገልጿል። ኢትዮጵያ ውስጥ በተለያዩ አካባቢዎች የሸመቁ ታጣቂ ቡድን በሀገር አቀፍ ምክክር እንዲሳተፉ ላደረገላቸው ጥሪ መልስ አለማግኘቱን የብሔራዊ ምክክር ኮሚሽን አስታውቋል። ኮሚሽኑ በሲዳማ ክልል አጀንዳ የማሰባሰብ መርሃ ግብሩን ዛሬ በሐዋሳ ከተማ ሲያስጀምር እንደተገለጸው ታጣቂ ኃይላት በምክክር ሂደቱ ላይ እንዲሳተፉ በተደጋጋሚ ጠይቋል። ጥያቄው ለታጣቂ ቡድናቱ የቀረበበት መንገድ ግን አልተጠቀሰም። ኮሚሽነር መላኩ ወልደ ማርያም ግን ታጣቂ ቡድናቱ ወደ ምክክር ኮሚሽን መድረክ ሳይመጡ የምክክር ሂደቱን በጥርጣሬ መመልከታችን አግባብ አይደለም ብለዋል። 2 ዓመት በፊት የተመሰረተው ኮሚሽን መሰረታዊ ያለመግባባቶች በምክክር ለመፍታትና አገራዊ መግባባትን ለመፍጠር እየጣረ መሆኑን አስታውቋል። ይሁንና በኦሮሚያና በአማራ ክልሎች የሚንቀሳቀሱ የታጠቁ የፖለቲካ ኃይሎችና አንዳንድ ተቃዋሚ የፖለቲካ ፓርቲዎች የኮሚሽኑን ገለልተኛ በመጠራጠር በምክክሩ አልተሳተፉም ተብሏል።
ኮሚሽኑ ከዚህ ቀደም ከአዲስ አበባ፣ ከቤኒሻንጉል ጉሙዝ፣ ከጋምቤላ፣ ከሐረሪ ክልሎች እና ከድሬዳዋ ከተማ አስተዳደር የተሰበሰቡ አጀንዳዎች መረከቡን አስታውቋል። በአማራ ክልል አንዳንድ አካባቢዎች በጸጥታ ችግር ምክንያት የተሳታፊ ልየታ ለማካሄድ ካጋጠመው ችግር በስተቀር የምክክር ሂደቱ በእቅዱ መሰረት እየተከናወነ እንደሚገኝም ኮሚሽነር መላኩም ተናግረዋል። ዛሬ በሐዋሳ የተጀመረው የሲዳማ ክልል አጀንዳ የማሰባሰብ መርሃ ግብር ለ7 ቀናት ይቆያልም ተብሏል። የተከበራችሁ ውድ አድማጮቻችን፣ እስካሁን የሰማችኋቸው ዜናዎች እነዚህ ነበሩ። ከዜናዎች ጋር አብራችሁን ስለነበራችሁ እጅግ እያመሰገንኩ አሁንም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑን እያልኩ በአክብሮት እየጋበዝኩ የዕለቱን ዜና በዚህ ጨርሳለሁ።